እናንተ እንደ ስልክ ይዛችሁ ሁላችሁም ቁጭ ብላችኋል። እስቲ ቴሌቪዥን
50,000 ብር አጠፋች።
50,000 ብር እንደ ገንዘብ እና የሰው ገንዘብ ነው እንደሚበላው፣ ነውር አይደል እንዴ?
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ በእጄ ይዤ ነው ካሜራዬን የማወራችሁ እና ዛሬ አንድ ነገር አሰብኩኝ። ምን መሰላችሁ? እሱም አሁን 12 ሰዓት ምንድነው ሊመሽ ነው፣ 1 ሰዓት ሊሆን ሲል አላሁ አክበር እያለ ነው። እና አሁን ምንድን ነው የማደርገው? የሉም፣ ሁለቱም ውጭ ናቸው። ከዛ ሲመጡ ባባም እየተጫወተ ነበረ። So ሲመጣ ምንድን ነው የማደርጋቸው? የሆነ በተለያየ ጊዜ በቲክቶክ በዩቲዩብ ምናምን የተለያየ ነገር እርዳታዎችን እናሰባስብ ነበረ እና so ምንድን ነው የማደርገው? ልክ በእኔ account ገብቶ ያው የእነሱን account ነው እኛ የምናደርገው። ምክንያቱም እንደዚህ አይነት ነገር በጣም ተጠያቂነት ስላለው እኔ ብሞት የራሴን account ምናምን አላደርግም። ግን ያው በእኔ account እንደተላከ አድርጌ ያው በቃ ገንዘቡን አጥፍቼዋለሁ ምናምን ምናምን ነው የምለውና like ከሰዎች ጋር በስልክ እንደማወራ አድርጌ ነው እንትን የምለውና so የምትለውን ነገር የሚያደርጉትን የሚያሳዩትን reaction አብረን የምናይ ይሆናል። እስከ መጨረሻ ተከታተሉኝ። እንወዳችኋል። መቼም በቃ በጣም ነው የሚዘገንናቸው guys እና እስከ መጨረሻ ተከታተሉኝ። እንወዳችኋለን። Bye bye። ለዚህ ቻናል ግን አዲስ የሆናችሁ subscribe፣ like በማድረግ እያያችሁ ማለት ነው። Thank you። በጣም የወፈርኩ የወፈርኩም እየመሰለኝ
ቂጣው ቀርቶብሽ።
እመቤቴ ፊቴ ግን ወፍሯል።
አዎ፣ ጥቂትሽ ትንሽ ዘበጥበጥ ብላለች።
ኧረ ያድርግልኝ።
እንደ ስልክ ይዛችሁ ሁላችሁም ቁጭ ብላችኋል። እስቲ ቴሌቪዥኑን ክፈቱት።
ምን ያደርጋል ቴሌቪዥን? ምን አለ ምን አለ?
እንዴት አያደርግም? ዜና አለ፣ ክፈቱ።
ከቴሌቪዥን የምን ዜና?
እንደው እንግዲህ ሁሉ ነገር የሚሰማው ከሱ ነው። እስኪ
ገና በ1 ሰዓት ነው እንዴ?
1 ሰዓት የለም።
ገና በ12 ሰዓቱ ነጠላሽ ለብሰሽ ተኮናንበሻል። እንደቆረበ ሰው።
ታዲያ ቲቪ ላይ ነው።
ሄዳ ነበርኩ።
ቤተክርስቲያን ደርሼ መጣሁ። አሁን ደግሞ ቲቪ ላይ ብዬ።
በዚህ ሰዓት መሄድ ጀመርሽ? የ10 ሰዓት ትምህርት?
አዎ።
ጎብዘሻል፣ አልተቻልሽም።
እግዚአብሔር ይታረቀኝ ነበር ከሰዓትም ባይገኝ።
የአንቺን ቀልብ ይስጠኝ ማለት ነው። ጸለይሽልኝ?
አዎ። ይህ እንዴት ነው ቁጭ እንዳለ?
እናትሽ ጎጥጎጥ አጠገብሽ ስላሉ እንዴ?
ካልቾ ጀመርሽ?
እስቲ።
Hello፣ እንዴት ነሽ ውዴ? ደህና ነሽ? አለሁልሽ። ሁሉ ሰላም? ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ? አለሁ፣ ደህና ነኝ። ስሚኝማ፣ እሺ፣ አንቺ ጋር ደውለው እና ምን አልሻቸው? የባለፈውን የገባውን እና አላልሻቸው እንዴ? በእኔ ስም የገባው እና አላልሻቸው? Okay፣ አይ ጥሩ አደረግሽ። እንኳንም ጠየቅሽ። እንትን እኔም ልጠይቃታል ማለትሽ ጥሩ ነው። እባክሽ እኔ ብሩን እኮ አጥፍቼዋለሁ ለሆነ እንትን ፈልጌ ለዛ ጠፋሁት 100,000 ሆነ እና ላሽ በያቸው በቃ ባልሰማ።
የምን ላሽ ነው የምትይው?
ባላወቀ አንድ 10 በውጭ ቅድሻለሁ። በቃ።
ኧረ በቅዱስ ገብርኤል ደግሞ ሌብነት መጣ እንዴ በጊዜው አሁን?
ቻው ቻው።
የምን ሌብነት ነው?
እንደምታዩ ሰው ስልክ ማውራት አይችልም እንዴ በገዛ ቤቱ?
እና ቦጭ
የምን 100,000 ብር እና 10,000 ብር
ምንድን ነው አልገባኝም።
የምን 100,000 ብር ነው?
እኔ በቃ ምንም
አንቺ ሌባዎች እንደምናውቅ
አይደለም personally ምናምን ከሰው ጋር
የሚባለውን አታውቂውም? የሰዎቹን ገንዘብ ላፍ አድርገሽ
ለዛውም በእርዳታ ስም በሌላ ለምነሽ ቢሆን እኮ ይሻላል እኮ የሰው ብር ያው እየሰማንሽ አንድ 100,000
በእርዳታ ስም። ልክ መልከስከስ መጣ። ኧረ እባክሽ ኩነኔ ነው እባክሽ፣ እኔንም ይዘሽኝ እንዳሞች ምን አይነት ሌባ ነሽ? የሰው ገንዘብ እንዴት እንደዚህ ታደርጊያለሽ?
ቸገረኛ ተለምላክ ስራ የለ አሁን ምን የለ።
የቸገረሽ
ዩቲዩብም እየታየ አይደለም ሰው። ስለዚህ
እንዴት አይታይም? እና ሌብነት ልትገቢ ነው?
እንዳንጣላ እመቤቴ እንዳንጣላ።
ያልታየ እንደ ሌብነት ልትገቢ ነው።
እኔ በዛ ይመጣ አንድ ትምህርቱንም ነው የማቆመው።
ኃጢአት አታውቂም እኔም ብለው
በዛ እየተከፈለን አልማርም።
ማለት ነው።
ኳሱንም አልሰለጥንም አልማርም።
ኃጢአት አታውቂም?
አቤት የእኛ ጻድቅ።
እውነቱና
አሁን አንተ መንገድ ላይ ብታገኝ አታነሳም?
ምን ብለሽ መንገድ ላይ
ኧረ ዞር በል።
አታነሳም?
መንገድ ላይ የሚገኝ
መንገድ ላይ ነው እንዴ? እና በሰው የመጣ ነው እንዴ የምትዘርፊው?
እንዳንጣላ አንድ ነገር እንዳታጠፊ ብሩን በሀቅ ነው።
የሰው ብር እንዳታጠፊ።
ለተረጂዎቹ ስጪ።
ኩነኔ ነው፣ ነውር ነው።
ኧረ 50
የሰው ብሎ የተመጣ የሰው ብሎ የመጣ
50 ማለት አውርድሽው
የሚያስፈልገኝን ነገር ምናምን ገዛውበት።
ክርስቶስ።
50,000 ብር አጠፋች።
50,000 ብር እንዴ ለምንድን ነው ያጠፋሽ?
የሚያስፈልጉኝ ነገር ነበር፣ cosmetic ምናምን የሚያስፈልጉኝ።
ኧረ ዘመናዊ በሰው ገንዘብ፣ ኧረ እንደው ነውር ነው። ሰርተሽ አበይም እንዴ?
ኧረ ዝም በይ፣ እነሱ አያውቁም።
ጉልበት አለሽ አይደል እንዴ? ሰርተሽ አበይም ደግሞ ጀመርሽ።
እኔ አጋለጥሻለሁ ማትመልሽ ከሆነ።
ጀመርሽ ወይ ሌብነት ኩነኔ የሚባለውን የማታውቂው?
ሰውየው በጣም በጣም ብዙ ብር ተሰብስቦላቸዋል።
ኧረ አሀ የተሰበሰበላቸው እንደው አንቺ ላንቺ ነው እንዴ?
ስለዚህ በቃ ይበቃቸዋል። ቫትና ታክስ ቫትና ታክስ የሚባልም ነገር እኮ አለ።
ኧረ በቅዱስ ገብርኤል በይፋ ሌብነት።
ወይ በግልጽ ስረዳ እንዲህ እንዲህ percent ስጡኝ ነው የሚባለው እኮ። ምን አይነት ሌባ ነሽ?
ምን አይነት ሌብነት ነው? ኧረ ምን አይነት ልክስክስነት ነው?
እንዴ?
ምን አይነት መልከስከስ ነው? ኧረ እባክሽ ነውር እኮ ነው።
እንዲህ ስጡኝ ይባላል እንዴ?
ይሄን የመሰለ ልጅ ወልደሽ ልታሰድቢው ነው እንዴ? እኔንስ ልታሰድቢኝ ነው እንዴ?
ምንድን ነው የማሰድብሽ?
የዛች የሌባዋ እናት እየተባለ ኧረ በስመ አብ።
አስፋቂ የሚያስብ
ሰርተሽ አበይም እንዴ? ምን ሆነሻል አንቺ? ጉልበት አለሽ አይደል እንዴ?
እጅ እግር አለሽ?
እጅ እግር አለሽ?
አለኝ እንዴ? ታዲያ ማነው ሰው ነው እንዴ ሰርቶ የሚያበላው?
ለአንቺ የሚሆን ስራ ጠፋ።
እና የሰው ገንዘብ ነው እንደሚበላው? ነውር አይደል እንዴ?
ምን ያደርግለታል? ስለማያውቁት ችግር አሁን ዝም በሉ በእናትሽ።
ነውራም ባለጌ።
እኔ ሰው እንዳይሰማብኝ ሰው እንዳይሰማብኝ በቃ ዝም በሉ።
እንዴት አውቁም? እንዴት አውቁም? እንዴት አውቁም? ኧረ ሰው እንዳይሰማ አሃ።
እንዴ አሁን ልስጥ እንኳን ብል እንኳን ግማሹን አጥፍቼዋለሁ።
እኮ በይፋ ሌብነት በይፋ።
በቃ እንደዛ ልጅ በግልጽ በቃ ማይድን መስሎኝ ነው እንዳለው ልጅ በቃ በግልጽ መልሽ።
በግልጽ እኮ ነው።
ምንም ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ።
አንቺ ምን አይነቷ ስድ
መልሽ። ስምሽ ቢጠፋም ግማሹን መልሽ።
እንዳክርሽ እንዳክርሽ ማይድን መስሎኝ ነው።
ከሀቅሽ አዎ በይ በቃ እንደዛ እና ሙሉ ልታጠፊ ነው እንዴ?
እኔ መች አልኩኝ? እሱ እኮ ተከፈለለት
እንዴትም ብለሽ ግማሹን መልሽ ያለው
ተከፈለለት። እኔ ከየት አምጥቼ ማለት አደባባይ ላይ ወጥቼ
አይመለከተኝም። ተበድረሽም ቢሆን ክፈይ። ተበድረሽም ቢሆን ክፈይ።
ልታሰድቢን ነው እንዴ? ምን አይነት ይኸው መጣ ሌባዋ እየተባልሽ የማንም መሳቂያ ልትሆኚ ነው እንዴ? ሰርተሽ አበይም እንዴ? ምን ሆነሻል? እጅ እግር ሰጥቶሽ በጣም
እንደንቀለቀለ በእናትሽ። እኔ ደግሞ አሁን ደግሞ ያወቁም ይመስለኛል። እንዴት ጠየቋት እሷን ብዬ ግራ ገባኝ።
እንዴ ለምን አያውቁም? እንዴ ይጠይቋታል። ለምን አይጠይቋትም? አንቺ ምንድን ነው ልክስክስነት? ከመቼ ጀምሮ ደግሞ ለመድ?
እኔ በቃ ጸጥ ጸጥ በቃ አንቺ ስጫቸው ምናምን ማንነቴንም አትንገሪ ምናምን ሲለኝ ሰውየው ከዛ በቃ በምንም አያውቁም ብዬ ነው።
ከመቼ ጀምሮ ተለመደ? ኧረ። አሃ ኧረ እባክሽ አያውቁም። አዎ አንቺ ብቻ አንቺ ብቻ ኧረ አንቺ ብቻ ነውር አይደል እንዴ?
አሁን ግን በምን አውቀው ጠየቋት? ጓደኛዬ
ምን አውቃለሁ ግንኙነት
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ልታሳብጂ ነው መሰለኝ አንቺ ሴትዮ።
እንዴ ምንድን ነው የማሳብድ? አንተ ምን አገባህ?
ትልቅ ሰው አይደለሽ እንዴ እንዴት ይደረጋል?
ሰርተሽ ለምን አበይም?
እንዴት ኦርቶዶክስ ነሽ እንዴ እንዴት ታደርጊያለሽ?
እጅ እግር ሰጥቶሽ
መስቀል አንገትሽ ላይ ይዘሽ እንዴት እንዴት ይደረጋል?
ቆይ ብዙ ካሰባሰብኩላቸው እኔ ያችን ቦርድ
ብዙ የተሰባሰበ እንዲሆን ለመስረቅ አንቺ ታስቢያለሽ እንዴ?
እኔ እኮ ፈልጌ አይደለም ሰውየው እንደዛ ሲለኝ በቃ ይባንኑ ብዬ
ሰውየው ምን አለ?
ማንነቴን አትንገሪያቸው ምናምን አልፈልግም ምስጋና
እና ማንነቴን
ለሀቅ ነው የሚሰራው፣ ለህሊና
ምናምን አለ
አዎ ለህሊናሽ ነው እኮ።
ህሊና የሚባል ነገር
እኮ አሁን በምን አውቀው ብቻ እኔ አላውቅም። እናንተም አሁን አላወቃችሁማ። ብር እኔ እንደተቀበልኩኝ እንደዚህ አይ ነበር።
ምኑን?
ቆይቷል እኮ ደግሞ 3 ወር 4 ወር ሆኖታል።
ኧረ እኛ ኧረ የገብርኤል ያለ ስታረበርብ ይኸው እየሰማን አይደለም እኛ እኮ
እሺ አሁን ምን ላድርግ እማዬ?
ኧረ በስመ አብ በይ በስመ አብ ወወልድ ወመንፈስ ቅዱስ አለ።
በስህተት ወይ ተዘርፌ ነው ወይ በይ ምናምን ከቴሌ እንዲህ ቴሌ ነን ብለው ዘርፌ
ከባነኑ እኔ አሁን ከባነኑ ቀጥታ
እንዴት አንተ ደግሞ ተዘርፌ
ምንም ቢሆን ብለሽ በቃ በይ ቀስ ብዬ እሞላለሁ እንዲህ እንዲህ ብለው ዘርፈውኝ ነው ይኸው 50,000 ብሩን ሰጥቻለሁ ብለሽ ወይ የሰጠሽበት ላኪ ወይ ብሩን መልሽ።
አትቅጠፍ አንተ ደግሞ እንዴ ተዘረፍኩ ማንም ይዘርፋል።
እና ምን ይደረግ? ከዛ ቀስ እያለች ትመልሳለች።
በይፋ እየዘረፈች በይፋ እየዘረፈች አጥፍተህ ነው ታዲያ
እና አጠፋሁት ትብል አጠፋሁት ትብል ታዲያ? እና ስሜ ልታጠፋው ነው እንዴ?
እንዴ ምን
የአንቺም የቡና መጠጫ ነው።
በቃ ለስማችሁ ነው እናንተ የምትጨነቁት። እኔ ጨንቆኛል።
ክብር የሚባል
አንቺስ ሌብነትሽ ምንድን ነው? ትልቅ ሰው አይደለሽ እንዴ? ሰርተሽ አበይም እንዴ?
ሰርቼ መብላት የኔ ታዲያ እነሱ ናቸው እንደ ሰርተው የሚያበሉኝ?
እና እንደነዛ እንደ ሌቦቹ አብረሽ ተጨመርሽ ማለት ነው። በይ ጥፊ እንግዲህ ባለሽበት ጥፊ ከፊታችን። ይሄ ነው እንግዲህ የቀረሽ አይደለም። በልተው ዞር አይደለም የሚሉት።
እነሱማ ከሚዲያ እኮ ነው የጠፉ፣ ከቤታቸው ነው የጠፉ።
እንዴ ያው ነው እኮ ከሚዲያም ቢሆን ጠፉ ከእንትናም ጠፉ።
እኔ ምን ሲያንቀለቅለኝ እንደዚህ አይነት ከድሮ ጀምሬ ነው ያልፈልግም እንደዚህ ስራ
ያው ነው። ኧረ አንቺ ብልግና ነው ብልግና ብልግና ሌብነት ደግሞ ጀመርሽ።
ሌባ ሌባ ሌባ
ኧረ የገብርኤል ያለ
ሌባ ሁላ ሌባ ሁላ።
እሺ አሁን እኔ ጭቅጭቅ አይደለም ፈልገው solution ኑን ንገሩኝ። 50 ሺውን አጥፍቼዋለሁ።
ምን አይነት አሰዳቢ ነሽ?
በግልጽ አጥፍቼዋለሁ እንዲህ እንዲህ ነው ይቅርታ ይቅር ይሄ ነው ስለተጸጸትኩኝ እንኩ።
ይሄን የተረፈውን እንኳን ይባላል።
እንደዛ ይባላል እንዴ?
ያለሽ አማራጭ እሱ ነው።
ይሄን እንኳን ውሰዱልኝ እባካችሁ። ያንን ቀስ እያልኩ እከፍላለሁ። በይ
ወይ ደግሞ አይደለም እኔ ደግሞ ምን አሰብኩኝ 50,000 ብር ነው የላከው ብዬ ብሰጣቸው
ኧረ እዝጎ እግዚአብሔር አያይሽም?
ቢያፋጥጥሽስ ደግሞ?
ሰውዬውን እኮ አያገኙትም እኮ ሰውዬውን አያውቁትም።
እኮ እግዚአብሔር እመቤቴ አታይሽም?
እኔ ነኝ የማውቀው ሰውዬው የላከው።
እግዚአብሔር አያይም?
እሱማ ያያል። ታዲያ ምን ላድርግ ታዲያ?
ከሱ በላይ ማንም የለም እኮ። እንዴት
ለ50,000 ብር ብለሽ ከፈጣሪሽ ጋርም እንዳትጣይ።
እኮ እንዴት
ለቅጠል ብለሽ
ለማይረባ ቅጠል።
ይሻለኛል።
አንቺ ምን አይነት መውደምደም ነው ደግሞ? ከመቼ ጀምሮ እንደዚህ ያለ መጣሽ? እና በዚህ በቲቪ የምታየውን በዚህ በስልክ የምታየውን ለመድሽ እንዴ? ዘርፈው ሲጠፉ። ኧረ ምን አይነት ብልግና ነው? ምን አይነት ብልግና ነው?
ተረጋጊና አስበሽ መፍትሄ ፈልጊ።
ምን መፍትሄ ትፈልጊያለሽ?
ብሩ
እኮ ያለ መፍትሄ ልንገርህ፣ አንድም ምንም አልተላከም ብሎ ጸጥ ማለት ነው።
ኧረ
እሱ አይሆንም።
ሁለተኛ ነገር ደግሞ እንደ የኔን account እኮ መስጠቴን እኮ አያውቁም። ሰውየው እኮ ማንነቱ እንዳይታወቅ ነው በእኔ የላከው እንጂ እኮ የኔን account እኮ አልሰጥም ለሌላ ሰው። አንተን ብዬ እኮ አሁን እንደዚህ ሚዲያ ላይ እርዳታ ስንሰበስብ እኮ የኔን እኮ account አልሰጥም። እሱ ግን ስሜን እንዳትናገሩ ምናምን እግዚአብሔር ያውቀዋል ስሜን አለና በአንቺ account ልላክ አለኝ። እሺ አልኩት።
በስመ አብ በስመ አብ በስመ አብ በይ በስመ አብ በይ በስመ አብ በይ። ነውር ነው ነውር ነው።
እሺ ምን ላድርግ ታዲያ? በቃ ወጣት ነኝ እኔ፣ ገንዘብ ነው አታለለኝ።
ኧረ እስኪ ምን ያታልልሻል? አንቺ የሰው ገንዘብ ምን ብሎ ያታልልሻል? እንዴ ቆራጥ መሆን አለብሽ እንጂ የሰው ገንዘብ ጣጣ ከገንዘብ ጣጣ ለምን ገባሽ?
በእኔ ማላክ አሉ።
ከገንዘብ ጣጣ ምን አስገባሽ አንቺ?
ኧረ እኔ ላይ እኮ ወጣሽ ይዞ
እና እዚህ
ለ50,000 ብር ብለሽ
ስቃይ እንግባ እንደዚህ ምን አይነት ባለየ ነው?
እሷ ሲጀመር ወራዳ ናት። እኛንም ወርዳ እኛንም ልታዋርደን ነው የያዘችው።
እሺ ተበደሪልኝ።
የት ነው የምበደረው ደግሞ? ማታመጣብኝ ጣጣ።
አንዴ ላስቸግርሽ ብለሽ 50,000 ችግር ትጠሪበታለሽ።
እንትን እላለሁ ትንሽ ትንሽ እያደረኩ እከፍላለሁኝ ማለት ነው።
እና ኧረ ትንሽ ትንሽ
ከሆነ ሰው ተበደሪልኝ።
እኔ ምን አልበደርም።
አንዴ ተበደሪ ብለሽ 50,000 ብድር ትጠራለሽ።
ከዘመዶችሽ
ማነው? ኧረ እኔ ዘመድ የሚያበድረኝ የለም። ማንም የሚያበድረኝ ሰው ጊዜው እያየሽው ጠማማ ጊዜ ማን ነው?
ጊዜው ከፍቷል። አንቺ እኮ እንደ ሌሎቹ ብሸመጥጫት ደግሞ ይህንን 50,000 ብር የሸመጠተች እኮ እሷን እንዴት አሸመጥጫት?
እኮ አፌን አሟልቼ ታዲያ እኔ
ውሻ እሷን እናቴ እንዴት እንደዛ አደርጋታለሁ?
አንቺ እናት ብትሆኝ እንትና
ሰው ሰው ነው እናት ምናምን የሚባል ለህሊና ነው ዋናው ሀቅ።
ቅንጭላትሽ ካልሰራ እናት የለ ወንድም የለ እህት የለ። አንቺ ግን ቅንጭላትሽ አሁን ለቋል።
እሺ እኔ ምን ላድርግ? በእናትሽ አሁን መፍትሄ ስጭኝ።
እኔ መፍትሄም የለም።
ወይ እስኪ አስካል ካበደረች ጠይቂና ሞልታልሽ ቀስ እያልሽ እና አለሽ አማራጭ እሷ
ደግሞ ከእሷ ራስ አይወርድም ያማል እሷን እንደዚህ የሰው ገንዘብ አጥፍቼ ነው ልበላት እንዴ?
ምን ታዲያ ምን አማራጭ አለሽ?
እንደዛ ያማል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ስምሽም ከሚጠፋ በይ በቃ እሷ አንድ ሰው አንድ ሰው ጋር ብትወርጅ ህሊና ህሊና
ታዋርደኝ ነው እንዴ? በምን ያውቃሉ? እነሱ አሁን በምን አውቀው ነው? እኔ አሁን ወይ ራሷ ጓደኛዬ ፍንጭ ሰጥታቸው ይሆናል እንጂ እንዴት እንደዛ
ደግ አደረገች፣ እንደው ደግ አደረገች።
የሌባ ተባባሪ ከመሆን
ጎበዝ ናት። የሌባ ተባባሪ እንዳ እኔም ተባባሪ እንዳልባል ለዚህ ነው ብላ ይሆናል።
ቆይ ልጠይቃት ብዬ አልኳቸው አለች።
አንቺም ሌባ ነሽ።
እስኪ ቆይ ልደውልላት።
ኧረ እባክሽ እባክሽ
ልጠይቃት ምን እንዳለቻቸው።
ሰርቆ ከማሰብ እጁን መሰብሰብ ምንድን ነው የሚያቅበደምድሽ? አርፈሽ አትቀመጭም እንዴ? የምትገባሽበት ገብተሽ ክፈይ። እንዲህ ያለው ጣጣ አንቺ መግባት የለብሽም ነበር እንዴ።
ከመች ጀምሮ እንደዛ ስለጀመርሽ
ከመቼ ጀምሮ ደግሞ የሰው ገንዘብ ወደድሽ? ኧረ
ባባ ሁሌ ታውቂ የለ እንዴ ስራ የለ ምን የለ ምን የለ እንዴ? እኔ እኮ ይቸግረኛል።
ስራ አለ ስራ ስራ የሌለ እንደው ዝም ሌብነት ልትገቢ ነው እንዴ?
እሷ አይደል እንዴ?
ሰርቆ ልትገቢ ነው ኧረ
በአቋራጭ ማደግ ለምን ትፈቅጃለሽ?
በአቋራጭ ማደግ እኮ አይደለም ይሄ ምን የሚያሳድግ ብር ነው እንዴ?
ኧረ ዝም በይ።
ሄደው
100,000 ብር እኮ አሁን ሱቅ ይከፍታል ቢያንስ።
የሰው ገንዘብ እንደው ትንሽ አታፍሪም እንዴ? እፍረት የሚባል የለም እንዴ በሀገርሽ? እንዴ የሰው የተባለ ሰው ለአንቺ ይዘረፋል እንዴ? የሰው የተባለው እንደ ሰው ነው የሚሰጠው።
እባክሽ እባክሽ ተበድለሽ ቢሆን
ኧረ
ኧረ እኔ ከየትም አላመጣ። ኧረ ዞር በይልኝ እንዴ! ምን እች ባለጌ ሌባ እች ልክስክስ።
በፈጠረሽ በእናትሽ
እኔ ማንንም ዘርፋ ደግሞ
ምን ነው ገነት? አንዴ ላስቸግርሽ ብለሽ 50,000 ችግር ትጠሪባታለሽ።
ሴትዮ ደግሞ ወሬኛ ለወሬ አይታደግም።
እና ምን ያርግሽ?
እሺ ምን ላድርግ?
እኔ ምን ላድርግሽ ታዲያ?
እርግጠኛ ነኝ እሷ ፍንጭ ሰጥታችኋለች እንጂ ዝም ብለው አይጠይቁኝም።
ደግ አደረገች፣ ደግ አደረገች፣ ወንድ ናት።
ሰማ ሀቀኛ ናት፣ ሌባ አይደለችም።
ደግ አደረገች።
ታዲያ ለእኔ አትነግረኝም እንዴ? ቢያንስ ሳላጠፋው ታውቃለች እኔ ጋር ብር እንዳለ ሚስጥር ብዬ በነግራት ይሄንን ሄዳ ታሾልካለች።
ምን ብላ ትነግርሻለች? ኧረ ቤት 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 ሚስጥረኛ ቤት ቤት። ኧረ ጠረጴዛ እንዳትሰብሪ ዞር በይልኝ።
እባክሽ በጥጋብሽ አምላክ የቤቱን ዕቃ ጨርሽ።
እንግዲህ በቃ
ሰው ማመን ይሄ ነው እንግዲህ የሚያመጣው።
አዎ፣ ደግ አደረገች።
ተዋረድሽ። ቅሌት ቅሌት ይሄ ነው።
ምን አይነት ውርደት ነው? በቃ
አገረጣች። ይመቻት።
ደግ አደረገች። ልክስክስ
እኔ ባልነግራት እኮ አታውቅም። ምን አይነት ናት? ሾካካ ስታስጠላ።
ደግሞ አንቺስ እንደው ድፍረትሽ ግን አደፋፈርሽ።
ትንሽ እፍረት ቅንጭላትሽ አይነ እንትን አይልም። የበሽተኛ ገንዘብ ስትወስጂ ወስደሽ ስታጠፊ።
እሞላዋለሁ እና እሰጣለሁ ብዬ ነበረ።
ኧረ አንዳችን ሙላሽት የመጀመሪያ ምን አስነካሽና?
ከዛ ዩቲዩብን ቀዘቀዘብኝ ምናምን ገንዘብ ከየት ላምጣ?
ቀዝቅዘሽ ኧረ የማይመጣ ጉድ የለም፣ የማይመጣ ጉድ የለም። እንደው እያደር ጉድ ይመጣል። ይሄ ገንዘብ እኮ አሳሳች ነው። የሰው ገንዘብ እዚች እንትን ጋር
ሰውዬው ነው እንጂ በእኔ ለምን እንዳላከብኝ።
ምን ይልክብሻል ደግሞ? ዝረፊኝ ብሎ ነው።
ስሜ እንዲነገር አልፈልግም ምናምን ምናምን አለ።
ቢልስ
Prank ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እናንተስ ጠና prank እንትን እያላችሁ ኧረ ተመስገን ፈጣሪ።
ተመስገን።
ይሄ እኮ ባሰን አንተ ወሬኛ።
ኢየሱስ ክርስቶስ
ሌባ እኔ እንደዛ ስትሰብኪ መቶ ሴትዮ ለ100,000 ብር ራስሽን ስታጪ ምን ልበል?
ለአንተ ምንድን ነው የሰበኩኝ እስከ መስበክና
እንዴ ማንንም መሳቂያ እኮ ነው ይሄ ሌባይቱ ልጅ እየተባለ።
እና ውድ ቤተሰቦቻችን እንግዲህ ብዙም እንትን አላሉ።
ከዚህ በላይ ዱላና
በተለይ ማየ ፈርቻ ነበር ትጮህብኛለች ብዬ ቤተሰብ እና በጣም ነውር ነው። Anyway ያው በእያንዳንዳችን ቪዲዮ ውስጥ፣ በእያንዳንዱ ቪዲዮችን ውስጥ by the way መልእክት አለ። ሰሞኑን ቲክቶክ ላይ የነበረውን ነገር አይታችኋል አይደል? የእርዳታ ምናምን ነገር ይሉና ከዛ ምን ያህል ታስቡልናላችሁ ይሏችኋል። ከዛ ገንዘብ ይቀበሏችኋል። ከዛ ደግሞ በ gift ምናምን የገባላቸውን ይዘርፏችኋል። እና ሰው እንደዚህ ደግሞ እነሱ የሚቀርቧቸው ሰዎች በውስጥ በእነሱ በኩል ይልካሉ ምናምን እና ያን ገንዘብ ያስቀሩባቸዋል። እና ከዚህ በፊት እኔ አሁን ብዙ የእርዳታ ስራዎችን ሰርቻለሁ፣ እግዚአብሔር ይመስገን። ግን የእርዳታ ስራ የጠላሁት ምንድን ነው? አንደኛ ነገር ሰዎቹ በእናንተ የተላከም ይመስላችኋል እና በጣም አያምኑም ብታዩ። So እንደዚህ አይነት ነገር ስላለ እኔ በዛ ምክንያት ትቼዋለሁ።
ጉዳቸው
Like በቃ በእናንተ ገንዘብ የተላከ ምናምን ይመስላችኋል እና እናንተ የሸመጠጣችኋቸው ምናምን ነው የሚመስላቸው። እና በጣም ብዙ ሰዎች እንደዚህ አይነት አመለካከት ስላየሁኝ ጠልቼዋለሁ። በቃ ይሄ እርዳታ ስራ መጀመሪያ እኔ ዩቲዩብ ቻናሌንም ስከፍተው by the way ለእርዳታ ነበር። ሰዎች እንደዚህ ችግር ያለባቸውን ሰዎች ወደ ሚዲያ በማምጣት እንዲረዱ ላይ ግን በምን አይነት መንገድ ብትሉኝ የራሳቸውን account የራሳቸውን ነገር በመስጠት እንጂ ከኔ ጋር ምንም አይነት ንክኪ እንዳይኖረው እያደረኩኝ እንትን እያልኩኝ ነበር። በኋላ ግን እንዳልኳቸው የሰዎቹ አመለካከት ሌላም ነገር እንትን ሲል እየደበረ መጣና እንደገና እንትን አልኩኝ ማለት ነው። ደውለው እኔን ይጠይቁኛል፣ በአንቺ በኩል የመጣ የለም ምናምን ብለው እና በጣም እየደበረ የመጣ ደግሞ ከመጀመሪያው እያስረዷቸው ነው። በእናንተ ነው የሚገባው፣ ያው account ኣችሁ ተለጥፏል ምናምን ብዬ ሁሉን ነገር detail እያሳዩቸው እንደዚህ አይነት ነገር ሲመጣ በጣም ሁለት ሶስት ቦታ ጠርተውኝ አሁን ራሱ በቅርቡ ራሱ ጠርተውኝ አልሄድኩኝም እና ትንሽ ይከብዳል የእርዳታ ነገር። እና እነዚህ ደግሞ በትክክል ተቀብለው ደግሞ ስለሚወስዱባቸው ያንን መልእክት ለማስተላለፍ ነው። ነውር ነው በቃ ሰው አይተርፍም ብዬ ነው አለ አንዱ፣ አይተርፍም ብዬ ነው። የፈለገ ነገር ቢሆን ሐኪም የፈለገውን ቢል የሰውን ነፍስ እንትን ለው እግዚአብሔር ነው እና እግዚአብሔርን ፈርቶ መኖር ደግሞ ትልቅነት ነው። ለህመምተኛው በሚገባው መንገድ መስጠት ነው ብዬ አስባለሁ። ምን ተሰማችሁ?
ኧረ በጣም ትልቅ ከባድ ነገር ነው የተሰማን። በቃ
የቡና መጠጫ ልታደርግሽ።
ኧረ ቡና ትላለህ እንዴ? የቡና ራሷ አስመዋረዷ እንዴ! ገና ልጅ ናት፣ ወጣት ናት። ሰርታ
የትም ብትሄጂ እኮ እምነት አይኖርሽም በዚህ እድሜሽ እንትን ካልሽ።
ታዲያ ስራ እንኳ ብትገባ መንግስት ስራ እንኳ ማንም የሚያምናት የለም።
የመንግስት ስራ ብትገባ
እንዴ መንግስትም ሆነ ማንኛውም ስራ ቢሆንስ ማንኛውም ስራውን ብትገባ ኧረ ይቺ ምኗ ይታመናል ነው የሚባለው።
ሚዲያ የያዘው ነገር መጥፎ ነው በጣም። ወይ ለሚዲያም ሳይሆን ለህሊና ህሊና የሚባል ነገር አለ፣ እግዚአብሔርን መፍራት የሚባል ነገር አለ እና so እንግዲህ እንደዚህ አይነት ነገሮች አሉ እና እሱን ለማስተላለፍ ነው።
ነውር ነው።
እንደዚህ የምታደርጉ ሰዎች ልቦና ይስጣችሁ። እንግዲህ እነዚህ ግን እኔ የእውነትም ቢሆን አሳልፈው እንደሚሰጡኝ በጣም እርግጠኛ ነኝ።
እንዴ ኧረ ነውር ነው።
እና ቤተሰብ ከዚህ በፊትም አይታችኋላ በሆነ ቪዲዮ ለፖሊስ ነው አሳልፌ የሚሰጥሽ ያለችው ሰው እና የእኛ ቤተሰቦች በጣም ሀቅ ያበዛሉ እና anyway ሀቀኝነት ግን እግዚአብሔር የሚወደው ነገር ነው እና እናመሰግናለን።
የበሬው
እናመሰግናለን።
Subscribe አድርጉ።
Subscribe Share አድርጉ።
Like share አድርጉ።
Anyway ግን view በጣም ቀዝቅዟል።
እንዲህ ያለ ጉድ ግን እኔ በጣም እውነት መስሎ የተጨናንቄ ነበረ። ምንድን ነው ካሁኑ እንዴት እንዴት ያለ ነገር አድርጋ ስለማታውቅ እንዲህ ያለ ጣጣ ስታመጣብኝ በጣም ተጨናንቄ ነበረ። ግን ውሸት መሆኑ እንደው አስደስቶኛል።
እናመሰግናለን ቤተሰብ፣ thank you። Share፣ like፣ subscribe አድርጉ። View በጣም ቀዝቅዟል። Please share እያደረጋችሁ እናመሰግናለን።
Subscribe አድርጉ፣ Like አድርጉ።
Thank you, bye bye።
ሰማይሌ ፍቅር አይሌ ጸጋ አይሌ።